ወንድሞቼና እህቶቼ፣ የአባቴ ቡሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረቱንና ቸርነቱን አብዝቶልን ከእናንተ ጋር በእንደዚህ አይነት ሁኔታ እንድንገናኝ ስለረዳን አምላካችንን እያመሰገንን፣ እናንተም ከእኛ ጋር አብራችሁ ይህንን በረኮት እንድትካፈሉ የረዳችሁን ጌታ እያመሰገናችሁ መልካም ቆይታ እንዲሆንላችሁ በጌታ እንታመናለን። ዛሬ ከእናንተ ጋር አብረን የምንካፈለው ትምህርት ትናንትና ከጀመርነው ነው። የመስጠት መርህና ምሳሌ በሚለው ዙሪያ ክርስቶስ ኢየሱስ ክብራችን እንደሆነ የሚል ሀሳብ ላይ ነበረ እየተንሸራሸርን ያለ ነው። በዚህ ምክንያት ቤተ ክርስቲያን ወደ ክብሯ፣ ቅዱሳን ወደ ክብሯቸው እንዳይመለሱ እና እንዳይሄዱ፣ የጌታን ጸጋ ደግሞ ባርኮት በሕዝቡ መካከል እንደሚገባ እንዳይሄድ የሚያደርጉ ጉዳዮች ውስጥ ዋነኛና አንጋፋ ብዬ የወሰድኩት character assassination የሚለውን ሀሳብ ከዚህ ጋር አብረን እያየን ነበረ። በዚህ ጉዳይ ላይ አስገራሚ የሆኑ ትምህርቶችን አቅርበናል። በዚህ ጉዳይ ላይ አቅምና ጉልበት ያላቸው የስነ መለኮት አስተማሪዎች፣ የኮሌጅ ዳይሬክተሮች፣ የተቋም መሪዎች እነዚህ ጉዳዮች ላይ አንስተው ይናገሩ ነበረ። እግዚአብሔር የተባረከና የተመሰገነ ይሁን። ዶክተር ይርዳው ከጥቂት ደቂቃዎች ሰዓታት በፊት ዶክተር ይርዳው ተሰማ አንድ ቃል post አድርጎት ነበረ። እንደዚህ ይላል ባነበው፣ ቤተክርስቲያን ባለቤት አላትና ቤተክርስቲያንን መጦሪያ፣ የንግድ ድርጅት፣ የግል መጠቀሚያ ያደረገ ካለ በጊዜ ለባለቤቱ ለክርስቶስ ይመልስ፣ ራሱም ይመለስ የሚል ሀሳብ post አድርጓል። እንደምታውቁት ዶክተር ይርዳው ድንቅ የሆነ የእግዚአብሔር ባሪያ ነው። ውጤታማ የአመራር ሽግግር የሚል አስገራሚ መጽሐፍ ጽፏል። በዛ ዙሪያ ላይ ስንወያይ ነበረ ከአንድ ዓመት ተኩል አካባቢ በፊት እና እሱም አንዳንድ ችግሮች ከሚባሉት ጉዳይ ሰዎች የእግዚአብሔርን ጸጋ ይዘው ባርኮታቸውን ይዘው እንዳይሄዱ ጉዳይ አንደኛው ይሄ ነው የሚል ሀሳብ በውይይታችን ላይም አንስቶ ነበር። ሌሎችም እንደዚሁ አንስተው ነበር። ጌታ የተባረከ የተመሰገነ ይሁን። እንግዲህ የክርስቶስ ኢየሱስ በጎ ፈቃድ ባርኮት ለአለቅነትና ለስልጣናት ራስ የሆነው ጌታችን ኢየሱስ ክርስቶስ በእርግጥም እነሆ ባርኮት አለው። ይሄ ባርኮት በእኛ ሕይወት ውስጥ በግላችን፣ በቤተ ክርስቲያናችን፣ በተቋማችን፣ በትውልዳችን እንዳይሰራ የሚይዘው አንደኛው መንገድ የሰው ሕግና ስርዓት፣ እንደዚሁ ደግሞ አዳማዊ ባህሪ፣ አለፍ ሲል ደግሞ አጋንንታዊና ከጥልቁ የመጣ አሰራር እንደሆነ ያሳያል። ብዙ ቤተ ክርስቲያኖች በዚህ ጉዳይ ላይ ተውጠዋል። የመዋጣቸውን መንገድ ብናየው ቤተ ክርስቲያን አሁን የት ነች ያለችው? ለምሳሌ በሰሜን አሜሪካና በአውሮፓ ብለን ብንጠይቅ በብዙ የስህተት ትምህርቶች ተይዛለች። ጤናኛ የተባሉ ቤተ ክርስቲያኖች ጭምር በዚህ ጉዳይ ላይ ተይዘዋል። ባለፈው ከወንድሜ ሰለሞን ከበደ ጋር በርካታ ትምህርቶችን አድርገናል። ምናልባት እነዚህን ትምህርቶች ያላያችሁ ወንድሞችና እህቶች ካላችሁ ዘወር ብላችሁ ያንን ክፍልና ትምህርት ብታዩት በጣም ጥሩ ነው። የገጃ የሚገኘው ኮሌጅ ዋና ዳይሬክተር ሆኖ ያገለግላል። Dominion theology የሚለው ወይም ደግሞ umbrella theology የሚባለው በእኔ እቅፍ ካልሆንክ ወይም ደግሞ በእኔ ስር ካልሆንክ የትኛውም ጸጋ የትኛውም አገልግሎት አይገባም የሚል አመለካከትና ትምህርት በዓለም ላይ በስፋት በስፋት በመዋቅር ደረጃ እየሰራ ያለ፣ የክርስቶስን ሕልውና የሚቃወም፣ የክርስቶስን አካል የሚለያይና ያበላሸ ጉዳይ እንደሆነ ስንማር ቆይተናል። እጅግ ድንቅ የሆነ አስተማሪ ነው። እጅግ ድንቅ የሆነ አገልጋይ ነው። በጣም ግሩም የሆኑ ሀሳቦችን፣ critical mind፣ በጣም ልንወያይበት የሚገቡ ጉዳዮችን እነዚህ ልሂቃኖችና ምሁራኖች ሲያቀርቡልን አሉ። የሰሜን አሜሪካም አገልግሎት እንደምታውቁት ብዙ ክርስቲያኖች የማይገኙበት ሆኗል። ወጣቱ በይበልጥ የለም በሰሜን አሜሪካን ሀገር። ስለዚህ ይህ የክርስቶስ ኢየሱስ ባርኮት ለአለቅነትና ለስልጣናት ራስ የሆነው ክርስቶስ ተሞልታችኋል ብሎ የተናገረው ሙላት በእርግጥም የለም የሚል ሐሳብ ይዘወተራል። በ research ደረጃ ነጮችም አስቀምጠውታል። Pew Research ላይ ገብተን በምናይበት ጊዜ በእርግጥም ቤተ ክርስቲያን በተለያዩ ጉዳዮች ላይ በራሷ ስታጠነጥን የክርስቶስን ባርኮት መቀበል አልቻለችም። ግራ የገባባቸው ዘመን ነው። እንዲያውም ብዙዎቹ ይህ አገልግሎት በሰሜን አሜሪካ ያለውን አገልግሎት ሊያነቃቁ የሚችሉ በአፍሪካ ያሉ ድንቅ የሆኑ እንቅስቃሴ የሚያደርጉ ወገኖች ናቸው የሚል ምክርም ሰጥተዋል። ትልቁ revival ከሀገራችን ከአፍሪካ ጭምር ይወለዳል የሚል ሀሳብ አለ። ስለዚህ ያንን ይዘን በዚሁ እንቀጥላለን። ጌታ ሆይ እናመሰግናለን። ቃልህን መግበን፣ አስተምረን፣ ህይወታችንን ለውጠው። ምናልባት ጌታ እግዚአብሔር ሆይ ይህንን ሰምቶ የሚባረክ መሪ፣ ይህን ሰምቶ የሚባረክ አገልጋይ፣ ደቀ መዝሙር በኢየሱስ ክርስቶስ ስም ይበዛልን ዘንድ እንጸልያለን። ስለሰማህን እናከብረሃለን። በሕያው ልጅ በኢየሱስ ክርስቶስ ስም። መቼም እንደዚህ አይነት አገልግሎቶች ወይ ደግሞ እንደዚህ አይነት መልእክቶች ስንናገር ወደ ራሳችን ዙሪያ ሊዞር ይችላል የሚል እይታ ላላቸው ሰዎች ከጥቂት ዓመታት በፊት አንድ ትልቅ ተቋም መሪ አገኘሁት፣ እዚህ ከተማ ውስጥ አገኘሁትና ስንጨዋወት እንደዚህ ብሎ ተናገረኝ። የአፈባ አገልግሎት በጣም ብዙ ስራ እየሰራ ነው፣ ከብዙዎች ደግሞ ቀና ብሎ ወጥቷል እና እግዚአብሔርን በዚህ ጉዳይ ላይ አመስግን። ብዙዎች ግን እንደተቀበሩ የተቀመጡ ሰዎች አሉ ብሎ ነገረኝ። በአሁኑ ሰዓት አፈባ ነፍሳትን በመድረስ ዙሪያ ላይ በርካታ ስራዎችን እየሰራ ነው። በአገልግሎትና በወንጌል ስርጭትም ዙሪያ ላይ፣ በእርቅም ዙሪያ ላይ፣ እንደዚሁም ደግሞ በተለያዩ የአገልግሎት ዘርፎች ዙሪያ ላይ ጌታ በሰጠው ምሕረትና ጸጋ ተነስቶ እግዚአብሔር በረዳው አቅም እየሰራ ይገኛል። በፌስቡክ ብቻ ከ1 ሚሊዮን ሕዝብ በላይ በወር ይከታተላሉ። ይሄ የእግዚአብሔር ጣት ያደረገችው ነው። እንግዲህ መልእክቶቻችን ብዙ ጊዜ ከበድ ያሉ ይሆናሉ ተብሎ ይገመታሉ። እነዚህ መልእክቶቻችን በእርግጥ አንዳንድ ሰዎች ቁስልን ወይም ደግሞ ምሬትን የሚያመለክት ይሆናል የሚል ግምት ሊኖራቸው ይችላል። በዛም አንዳንድ የሰማነው ጉዳይ አለ። ሆኖም ግን አይደለም። ሮሜ ምዕራፍ 9 ላይ ሐዋርያው ጳውሎስ ብዙ ሐዘን፣ የማያቋርጥ ጭንቀት አለብኝ ብሎ ይናገራል። ሮሜ ምዕራፍ 9 ላይ ያለውን ልታነቡ ትችላላችሁ። ይሄ ሐዋርያው እየፈነጠዝኩ አይደለም ያለሁት፣ ስለ ሕዝቤ ስለ ትውልዴ በማስብበት ጊዜ ብዙ ሐዘን፣ የማያቋርጥ ጭንቀት አለብኝ ብሎ ይናገራል። ኤርሚያስ በዘመኑ ወጣት በነበረበት ጊዜ እግዚአብሔር ሸክም ሰጠው። ያ ሸክም እስራኤል የምትባል ሀገር ነበረች። በዛ ውስጥ ሆኖ የሚናገራቸው ከበድ ያሉ ንግግሮች ነበሩ። ጌታችን ኢየሱስ ክርስቶስም ይህንን ትውልድ በምን እንመስለዋለን እያለ ሲጨነቅ እናየዋለን። ይህ ወገኖች ሆይ እውነተኛ አገልጋይ የሚጨነቅበት የሚያስብበት ጉዳይ ነው። አብረን እንብላ፣ አብረን እንጠጣ የሚሉ ብዙዎች ናቸው። ነገር ግን እንዲህ ይላል ጌታችን ኢየሱስ ክርስቶስ፣ ይህ ግን ትውልድ በምን እንመስለዋለን? በገበያ የሚቀመጡን ልጆች ይመስላሉ። እነሱንም ባልንጀሮቻቸውን ጠሩ፣ እንቢልታ ነፋንላችሁ፣ ዘፈን አልዘፈናችሁም፣ ሙሾ አወጣንላችሁ፣ ዋይ ዋይ አላላችሁም ይለዋቸዋል የሚል ቃል አለ። የዕብራዊ ጸሐፊ ደግሞ እንደዚህ ብሎ ይመክራል። ድሮ ድሮ የነበሩ አባቶች እነሆ ወደ እረፍቱ አልገቡም። ዛሬም ደግሞ የእግዚአብሔርን ድምፅ ስትሰሙ እነሆ የማያምን ክፉ ልብ እንዳይኖራችሁ ተጠንቀቁ። ብዙዎች በኃጢአት መታለል እልከኛ እንደሆኑ ዛሬ ተብሎ ሲጠራ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ ይላል። ተመካከሩ። መጽሐፍ ቅዱሳችን ይህንን ነው የሚነግረን። መመካከር፣ መገሳጸጽ፣ ብዙ ወገኖች ሆይ አስፈላጊ እንደሆነ ልናውቅ ይገባል። እንግዲያውስ ከኢየሱስ ክርስቶስ ቃል ከዕብራዊው ጸሐፊ የሚበልጥ መንፈስ ቅዱስ ወደ እኛ ምን ይዞልን እንደሚመጣ እኔ እንጃ። ስለዚህ ወንድሞቼና እህቶቼ የምንጨነቅበት ምክንያት ምንድን ነው ብለን ብናስብ ብዙ ሙያተኛ እረኞች አሉ። ሙያተኛ እረኛ በመሰረቱ የራሱን ነገር secure ያደረገ እረኛ ነው። በጎቹ በሚመጡበት ጊዜ ይሄዳል ነው የሚለው። መሄድ ይችላል፣ አቅም አለው፣ መራመድ ይችላል፣ ይሄዳል። ምክንያቱም እሱና በሱ ዙሪያ ያለው ጉዳይ የተጠበቀ ነው። በጎቹ ግን የሉም። በጎቹ ሞተዋል። በጎቹ ለአደጋ ቀርበዋል። ይሄ ነው ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ላይ የተናገረው። ቅዱስ ዮሐንስም ይህንን መልእክት ይዞልን ቀርቧል። ከዚህ የበለጠ ልንናገርበት የምንችለው መልእክት የለንም። ብዙ ሰዎች ስለ ሕዝቤ፣ ስለ ወገኔ፣ ስለ ትውልዴ፣ ስለ ዘመኑ ወገኖች ወይ ስንጸልይ ወይ ደግሞ ስንነጋገር ይህ ነገር ክርስቶስን ከመስበክ ያለፈ ጉዳይ ነው ብለው ይናገራሉ። ሁለተኛ ቆሮንቶስ ያለውን ቃል በምናጠናበት ጊዜ እንዲያው ሐሳቡን ለመጀመር ብዬ ነው። ሁለተኛ ቆሮንቶስ ምዕራፍ 4 ላይ እኛ አንሸቃቅጥም፣ ራሳችንን አንሰብክም፣ ነገር ግን ክርስቶስ ኢየሱስን እንሰብካለን፣ የእውቀቱ ብርሃን ባለጠግነት የሆነውን ክርስቶስን እንሰብካለን እያለ የሚናገርም ሐሳብ አለ። ወንጌላችን የተከደነ ቢሆን ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም። ነገር ግን የሚያሳፍረውን ስውርም ነገር ጥለናል። በተንኮል አንመላለስም፣ የእግዚአብሔርን ቃል በውሸት አንቀላቅልም። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሁሉ ራሳችንን እናመሰግናለን ይላል። ከዛ በኋላ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ ልብ ሐሳባቸውን አሳወረ ካለ በኋላ ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችንን አንሰብክምና የሚል ቃል አለ። ራስን መስበክና ኢየሱስ ክርስቶስ ጌታ የሚለውን ቃል ተናግሬ ወደ ዋናው ሐሳቤ ምናልባት ብሄድ ደስ ይለኛል። ራስ መስበክ ማለት ሰውየው በአዳማዊ ባህሪው በሕግ ውስጥ እያለ የሚኖረውን መንቀሳቀስ ወይም ደግሞ ሐዋርያ ጳውሎስ ብዙ ጊዜ ችግሩ ይህ ላይ ነው። በሕግ ውስጥ እያለ ሰዎች በራሳቸው መጣጣር፣ በራሳቸው እውቀትና ጭንቅላት የተነሳ የሚያደርጉትን ሃይማኖታዊ እንቅስቃሴዎችን ነው እዚህ ቦታ ላይ የሚናገረው። ሐዋርያ ጳውሎስ በዚህ ቦታ ላይ ራስ ብሎ የሚናገረው፣ እኔ ብሎ የሚናገረው ያንን ነው። ነገር ግን ክርስቶስ ኢየሱስ ጌታ ነው ብሎ መስበክስ ምንድን ነው ብለን በምናጠናበት ጊዜ ኢየሱስ ክርስቶስ ወደ ምድር የመጣ ጌታ ነው። በምድርም ጌታ ነው። በአብ ቀኝም ሲቀመጥ ጌታ ነው። እግዚአብሔር ወልድ ወገኖች ሆይ ሁልጊዜም ጌታ ነው እና ሐዋርያው ጌታ ነው ብሎ ሲናገር ከወንጌል ጋር ነው የሚያያይዘው። ወንጌል ከሚለው ጋር ነው የሚያያይዘው። ለምን ብላችሁ ብትጠይቁኝ ጌታችን ኢየሱስ ክርስቶስ አላፋት መላእክት ባሉበት ይሰገድለት ነበር። ጌታ እንደሆነ ይታወቃል፣ ይታወቃል። የሚገርመው የዕብራዊ የያዕቆብ መጽሐፍ ላይ እንኳን ሰው እንኳን መላእክቶች ቅዱሳን መላእክቶች ይቅርና ክፉ መላእክቶች እንኳን የእርሱን ሕልውና በመስማትና በማወቅ ወዲያውኑ ይንቀጠቀጣሉ የሚል ቃል አለ። ስለዚህ ጌታችን ኢየሱስ ክርስቶስ ጌታ ነው በምንልበት ጊዜ ኢየሱስ ክርስቶስ የሰውን ልጅ ማሰቡን፣ ኢየሱስ ክርስቶስ በደሙ መቤዠቱን፣ ኢየሱስ ክርስቶስ ምርኮን መማረኩን፣ ኢየሱስ ክርስቶስ ወንድሞቼና እህቶቼ ለመላእክት ብርቅ አይደለም፣ ጌታ ነው። አላፋት መላእክቶች ወገኖች ሆይ በመስቀሉ ጊዜ በደረሰበት ጊዜ እነሆ ከሰማይ አብ ሊልክልኝ ይችላል። ያውቁታል ወንድሞቼና እህቶቼ፣ ሉሲፌር ራሱ ያውቀዋል። ነገር ግን ጌትነቱን ማወቅ የሚፈልጉበት መንገድ በየትኛው ነው ብትሉኝ፣ የተወሰደው ሰው፣ የተማረከው ሰው፣ በኃጢአት የተገዛው ሰው፣ በክፋት የተገዛው ሰው፣ በሕግ ውስጥ እርግማን ውስጥ የነበረው ሰው፣ ይህ ሰው ወንድሞቼና እህቶቼ ኢየሱስ ክርስቶስ ሲቤዠው እነሆ እነሆ በክርስቶስ ኢየሱስ ሲወረስ፣ በዚህ ሲሆን ኢየሱስ ጌታ ነው ማለት እንችላለን። ሌላ ታሪክ የለውም። እሱ ትናንትም ዛሬም ለዘለዓለምም ያው ነው። ስለዚህ ኢየሱስ ጌታ ነው ብለን ስናውጅ ወንጌልን ነው የምናውጀው። ወንጌሉ ደግሞ ማንን ወረሰ? እኔና እናንተን ወረሰ። ሐዋርያው ጳውሎስ በኤፌሶን ላይ ሲናገር የተሰወረውን ምስጢር ፍለጋ የሌለውን የክርስቶስ ኢየሱስን ባለጠግነት እገልጥ ዘንድ ብዙ ልዩ ልዩ የሆነው የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማይ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ የሚለው ቃል። መላእክታን ወገኖች ሆይ ሽር ጉድ የሚሉለት ጌታችን ኢየሱስ ክርስቶስ በአብ ቀኝ ሲቀመጥ ኢየሱስ ጌታ ነው የሚባለው ጉዳይ ወገኖች ሆይ በእርግጥ ታወጀ። በእርግጥም ኢየሱስ ክርስቶስ ጌታ ነው። እነሆ ራስን መስበክ የምንልበት ጉዳይ ደግሞ ስናወጣ ከጸጋው መቆም ውጭ የሆነ፣ ከጸጋው አሰራር ውጭ የሆነውን ጉዳዮች ስናነሳ ነው። ሐዋርያው ጳውሎስ በሁሉም ስፍራ ላይ የጸጋው ጉልበት፣ የጸጋው ኃይል፣ የጸጋው መገኘት በክርስቶስ ኢየሱስ ለእኛ የተሰራውን ስናናገር አብ ደስ ይለዋል፣ ክርስቶስ ኢየሱስ ደስ ይለዋል፣ መንፈስ ቅዱስ ደስ ይለዋል፣ ቅዱሳን መላእክቶች ደስ ይለዋል። ሕገኞችና ወገኖች ሆይ በሰው ስርዓት የተሞሉ ሰዎች ግን ደስ አይላቸውም። የዛን ጊዜ ብዙ ችግሮች ይኖራሉ ማለት ነው። ቤተ ክርስቲያን ወገኖች ሆይ በክርስቶስ የተደረጉትን ድንቅ ስራዎች፣ ሰዎችን በክርስቶስ ማወቅ ይገባናል። የክርስትና ባርኮት ትልቁ ችግር በቤተ ክርስቲያን ውስጥ እና በአማኞች ውስጥ ትልቁ ችግር character assassination ነው። ሌላ ታሪክ የለውም። አለማመን ልትሉ ትችላላችሁ፣ ኃጢአት፣ እነዚህ ሁሉ ወንድሞቼና እህቶቼ በደሙ የተዋጁ ጉዳዮች ናቸው። ነገር ግን ወንድሞቼና እህቶቼ ትልቁ ብዬ እኔ የተማርኩት ያየሁት ሰዎች የእግዚአብሔርን ጸጋ እንዳይገለጥባቸው፣ የእግዚአብሔር ጸጋ የጸጋው ክብር ወገኖች ሆይ በዚህና በዛ ባሉት መካከል እንዳይገለጥ የሚያደርገው፣ እጅ የሚይዘው፣ እግር የሚያስረው፣ የሰውን አንደበት የሚዘጋው ወንድሞቼና እህቶቼ character assassination። ይሄም ደግሞ ከ dominion theology ጋር አብሮ የተያያዘ ጉዳይ ነው። Dominion theology ጋር የተያያዘ ጉዳይ ነው። ይህ ችግር ወንድሞቼና እናት እህቶቼ በጣም ሊቀረፍ የሚችል ጉዳይ ነው። በምን? በቅን ልብ ከተወሰደ፣ በቅን ልብ ወገኖች ሆይ ከተመለከትን ይሆናል። ካልሆነ ግን ወገኖች ሆይ በጣም ከባድ ጉዳይ ነው። አንድ ምሳሌ ልናገርና በዚሁ ዙሪያ ላይ ወደ ዋናው ሀሳቤ ልግባ። ብዙ ጊዜ ስለ ብልጽግና አገልግሎት እንነጋገራለን። የብልጽግና ወንጌል በሚለው ዙሪያ ላይ ብዙ ሰዎች በኢትዮጵያ ውስጥ ለምሳሌ ስለተወያየንበት ነው። ብዙ ሰዎች በኢትዮጵያ ውስጥ እከሌ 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 እኮ በዚህ በብልጽግና አገልግሎት ዙሪያ ላይ የተነደፈ ሰው ነውና ይህንን ሰው በዚህ ጉዳይ ላይ እናግደው ይላል። የትምህርት ችግር አለ፣ እርግጥ ነው። የማይገባኝ ግን ሁልጊዜም ልጠይቃቸው፣ ሁሉንም ሰው ልጠይቅ የምፈልገው ነገር character assassination መሆኑ ነው። ለምን ብትሉኝ double standard ይሆናል። ከዚህ አገር የሄዱ ሰዎች ሸራተን ተቀምጠው ወይም ደግሞ ወገኖች five star ላይ ተቀምጠው በአውሮፕላን ይሄንን ተቀብለው የሚሄዱ ወንድሞችና እህቶች በቤተ ክርስቲያን፣ በአብያተ ክርስቲያናት፣ በ council ኡ፣ በሁሉም ይቀበሏቸዋል። ብዙ ጊዜ እንዲያውም የጸሎታቸው መክፈቻ ያደርጓቸዋል። ታዲያ እዛ ያሉትን ኢትዮጵያውያን ለምን እንወቅሳቸዋለን? የዲያስፖራዋን ቤተ ክርስቲያን ዞር ብለን ማየት በጣም አስፈላጊ ነው። ምክንያቱም አንድ አካል ስለሆነ በኢትዮጵያም በኤርትራም ውስጥ ያለን። ስለዚህ ይህ ጉዳይ character assassination ሆኖበታል ብዬ አምናለሁ። የግል እምነቴ ነው። ብዙዎችም ተናግረዋል።
ስለዚህ ወገኖች ሆይ፣ ለዚህ ጉዳይ መፍትሄ የሚሆነው የብልጽግና ወንጌል ትምህርት ጉዳዩ ችግሩ ምንድን ነው ብሎ ነቅሶ ያንን ትምህርት የሚስተካከልበትን መንገድ መናገርና ማሳየት ይገባናል። አያችሁ፣ ትምህርት መስጠት አለብን። የኢትዮጵያ ወንጌላውያን ቤተ ክርስቲያን በእርግጥ በዚህ ጉዳይ ላይ ችግር ካለ ካመንን፣ እንደ ወንድሜ እንደ ፓስተር እሸቱ የመሳሰሉ ወገኖች ብዙ ጥሩ ጠቃሚ የሆኑ መጽሐፍቶችን ጽፈዋል። በዚህ ጉዳይ ላይ ወንድሞቼና እህቶቼ ምን ማድረግ አለባት? ቤተ ክርስቲያን በእርግጥ መነሳት አለባት። ትምህርቱን መስጠት እጅግ እጅግ ተገቢ ነው። ስለዚህ ወገኖች ሆይ፣ character አንዱን መቀበል አንዱን አለመቀበል፣ ይሄ ወገኖች ሆይ ትክክል ያልሆነ አሰራር ነው። ባህሪን አስተምሮን ባስመለከተ double standard የሆነ ጉዳይ ሊኖር አይገባም የሚል ትንሽ ምክራዊ ሐሳቤን ለመናገር እፈልጋለሁ። ስለዚህ ወንድሞቼና እህቶቼ፣ በ character assassination ዙሪያ ላይ ሰዎች ወይም ቤተ እምነቶች ወይም ተቋሞች ስር ሰደው በአወቃቀር ደረጃ group ሰርተው የሚያደርጉት ሂደት ተቀባይነት ሊኖረው አይችልም። ተቀባይነት ሊኖረው አይችልም። ብዙ አገልጋዮች በተለያዩ ጉዳዮች በይበልጥም በስልጣን ጉዳይ ይታገዳሉ። አንዳንዱ no reason፣ reason ኑም legitimate ያልሆነ ነው። Character ግን ወገኖች ሆይ assassination ሊሆን አይገባም። ምንም ቅድመ ሁኔታ የለንም። የክርስቶስን ጸጋ በወንድሞች ያለውን በእህቶች ያለውን ላለመቀበል ምንም ቅድመ ሁኔታ ልናስቀምጥ አይገባም። መሆን ያለበት ወንድሞቼና እህቶቼ ይህ character assassination የሚባለውን ጉዳይ ወደ ብርሃን አውጥተን በግልጽ ማስተማርና ነገሮችን ማሳየት ይገባናል። ምናልባት በዚህ ጉዳይ ላይ ላይስማሙ የሚችሉ፣ በዚህ ጉዳይ ላይ ጥቅማ ጥቅም ያላቸው ሰዎች ሊኖሩ ይችላሉ። እሰየው፣ ምንም ችግር የለውም። ሆኖም ግን ትውልድ ማወቅ አለበት፣ ህዝብ ማወቅ አለበት፣ ሀገር ወገኖች ወይ የክርስቲያኑ ህብረተሰብ ማወቅ ይገባዋል። ይህንን ካልኩ በኋላ ወደ ዋናው ሐሳብ እገባለሁ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው የሚል ቃል አለ። ጸጋውም በጥበብና በአእምሮ አበዛልን የሚል ቃል አለ። እያንዳንዱ ክርስቲያን፣ እያንዳንዱ ደቀ መዝሙር የክርስቶስ ኢየሱስ ጸጋ የበዛለት፣ ለዓለም መፍትሄ የሚሆን ብርሃን ሆኖ የተፈጠረ ሰው እንደሆነ ልንገነዘብ ይገባል። ኤፌሶን ምዕራፍ 5 ላይ እኛ ብርሃን ነን የሚል ቃል አለ። አስገራሚ ቃል ነው። እንዲያውም ብርሃን አለባችሁ ሳይሆን ብርሃን ነን የሚል ቃል ነው ያለው። ያ ብቻ አይደለም። ያዕቆብ ላይም ላይ ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን የሚል ቃል አለ። እንግዲያውስ አዲስ ፍጥረት የሆነው ሰው ከክርስቶስ ኢየሱስ ጋር የመለኮታዊ ባህሪ ስለተካፈለ የብርሃን ልጅ ነው። ይህ የእግዚአብሔር ቃል ነው የሚናገረው። ያ ማለት ይህ ሰው መለኮት ነው ማለት አይደለም። ነገር ግን መለኮታዊ ባህሪ በውስጡ አለው፣ የመንፈስ ፍሬዎች በውስጡ አለውና ይህ ሰው ለዓለም አስፈላጊ ነው የሚል ቃል ነው የሚናገረው። እንግዲያውስ ይህ ሰው አዳማዊ ባህሪ ቢኖረውስ? ይህ ሰው አዳማዊ ባህሪ ቢኖረውስ ምን መደረግ አለበት? ያንን አዳማዊ ባህሪ ምን ማድረግ እንዲያስወግድ መስራት ይገባናል ማለት ነው። ጌታ የተባረከ የተመሰገነ ይሁን። ወንድሞች ሆይ፣ ሰው በማናቸውም በደል ስንኳ ቢገኝ መንፈሳዊ የሆናችሁ እናንተ እንደዚህ ያለው ሰው በየዋህነት መንፈስ አቅኑት። ማናቸው ብሎ ሲናገር እዚህ ላይ እናያለን። እኛ ሁላችን በዚህ ሸክላ ዕቃ ውስጥ መንፈሳዊ የሆነ ሰው ብሎ የሚናገረው ሐሳብ ስንመለከት ወንድሞቼና እህቶቼ፣ መጀመሪያ በበደል ቢገኝ ነው የሚለው። ይሄ በደል የሚለው ቃል ኩነኔ አይደለም የሚናገረው። ድክመት አለው ይሄ ሰው። የትኛውም ሰው ምናልባት ጌታችን ኢየሱስ ክርስቶስ ከተናገረው ሐሳብ ያቺ ሴትን ሊወግሯት ካመጧት ጋር አብረን ብናየው ከእናንተ ኃጢአት የሌለበት ማን አለ? ዮሐንስ በመልእክቱ ላይ ተመሳሳይ ሐሳብ ነው የሚናገረው። ኃጢአት የለብንም ብንል ራሳችንን እናስታለን። ዳዊት በደለኛ ነበረ። ከባድ በደል ነው የሰራው ተብሎ ይገመታል። ሆኖም ግን መዝሙር 51 ላይ በምናጠናበት ጊዜ ዳዊት ወገኖች ሆይ እንደዚህ የመሰለውን ነገር ከሕይወቱ ላይ ተቆርጦ እንዲሄድ ራሱ በእግዚአብሔር ዙፋን ፊት በትህትና ቀረበ። በኋላ ላይ ይህንን ጥቅስ እናስቀምጠዋለን በተለያየ translation እግዚአብሔር ቢፈቅድ። ስለዚህ ወገኖች ሆይ በደል ቢገኝበት አለ እንጂ ኩነኔ ቢገኝበት አላለም። ስለዚህ ይሄ መስመር ወገኖች ሆይ ሊደረግ ይፈልጋል። ይህ ማለት አንድ ሰው ኃጢአት እንዲሰራ እናደፋፈር ነው ወይ ማለት አይደለም። ሰው የዘራውን ያጭዳል። አትሳቱ። እግዚአብሔር አይዘበትበትም። ነገር ግን እኛ የፍቅር ሕግ ያለን ሰዎች የልቦና አይኖቹ እንዲበሩ ይሄንን ኃጢአት እነሆ ተመልሶ እንዳይሰራ በክርስቶስ እነሆ በተሰጠው እርከን ውስጥ ገብቶ የልጅነትን ሕይወት እንዲመላለስ የኔና የናንተ የፍቅር አገልግሎት ያስፈልገዋል። መቼም ሁል ጊዜ መጽሐፍ ቅዱሳችን የሚነግረን ኤፌሶንም ላይ ብታዩ ቆላሲያስም ላይ ብናየው የሰውየው የውስጣዊ ሰውነት በጠነከረ ቁጥር ውጫዊ ማንነቱ ደግሞ አዳማዊ ባህሪ ነገር ደግሞ እየተገረዘ ስለሚመጣ ለሰውየው መንፈሳዊ ምግብ መመገብ ይኖርብናል ነው የሚለው። መንፈሳዊ ምግብ፣ ምክንያቱም መንፈሳዊ የሆናችሁ ሰዎች የመንፈስ ፍሬ በውስጣችሁ ስላለ ትዕግስት፣ ቸርነት፣ በጎነት፣ የዋህነት እነዚህ ነገሮች በሙሉ ስላለባችሁ በዚህ መንገድ ይሄንን ወንድም ወይም ይህችን እህት አገልግሏት። እንዲያውም በጣም delicate በሆነ መንገድ በጣም ወንድሞቼና እህቶቼ comfort በሚሰማው መንገድ አገልግሉት። አንድ ትልቅ ልሂቅ የስነ መለኮት አስተማሪ ሲናገር ጥሩ የሆነ ሐኪም ሰውየውን አልጋ ላይ ያስቀምጠዋል። የሕክምና አልጋ ላይ ያስቀምጠውና ስፔሻሊስቶችን ይጠራል አለ። እነዚህ ስፔሻሊስቶች ይመጡና አንዱ ነርቩ ላይ እነሆ inject ያደርጉበታል። አንዱ ደግሞ ሌሎች ጉዳዮች ግሉኮሱን ምናምኑን ላይ ያደርጉበትና ይህ ሰውዬ እንቅልፉን በተኛበት ጊዜ በሰመመን ይህንን ቆሻሻ የሆነውን ሸለፈት ወይም ቁስል ይገርዙታል አለ። መልካም ዶክተር፣ መልካም ጥሩ የሆነ ዶክተር። ብዙ ጊዜ በሽማግሌዎች፣ በአገልጋዮች፣ በተለያዩ መሪዎች የሚደረገው ስርዓት ያለው አካሄድ ወንድሙንና እህቱን ከመጉዳት ባሻገር diabolical ነው፣ demonic ነው። ይሄንን ወገኖች ሆይ ልናሰምርበት ይገባል። የእግዚአብሔር ስም የተመሰገነ ይሁን። የፍቅር ግብዣ፣ የትዕግስት ግብዣ፣ ወገኖች ሆይ የበጎነት ግብዣ፣ የየዋህነት ግብዣ። በዚህ መልክ ወንድምህን አጽናናው፣ እነሆ አሳድገው፣ ፍሬያችሁን መንፈሳዊ ፍሬ ካላችሁ ተጠቀሙበት እያለ ነው። እንደ ጴጥሮስ ወገኖች ሆይ ሰይፍ ይዞ ጎመድ ይዞ ጆሮ መቁረጥ አይነት አይደለም እየተናገረ ያለው። ይሄንን ካልኩ በኋላ ስለ ፍሬ በኋላ ላይ ያለውን ነገር አብረን እስቲ እንመልከተው። እዚህ ላይ ፍሬ የሚለውን ካርፓስ የሚለውን ቃል ነው የሚወክል በቀጥታ ፍሬን ሲሆን በዘይቤያዊ አነጋገር ግን ልክ በዚህ ክፍል እንዳለው ከዚህ በፊት ይህችን ሀሳብ አናግሬያለሁ። በመንፈስ የሚመራ አማኝን የሚገልጽ መንፈሳዊ ባህሪ ነው። የጽድቅ ድርጊት ነው። እንደዚሁ ደግሞ አዲስ የዳኑትን እነሆ የሚያበዛ ጉዳይ ነው ይላል። እነዚህ ፍሬዎች ናቸው። እነዚህ ፍሬዎች ሲኖሩ አገልግሎት ውጣ ውረድ በቃ የሆነ ዳገት የምንወጣ አድርገን ልናየው አንችልም።
ይቺ የመጀመሪያቷ ቤተ ክርስቲያን ወንድሞቼና እህቶቼ የጽድቅ ፍሬ እንዳላት፣ ነገር ግን በፋይናንስ ደግሞ ብዙ ችግር ውስጥ እንዳሉ አይተን ነበረ። ባለፈው ከራሳችን ሕይወት ላይ ስናየው የዲያስፖራው ቤተ ክርስቲያን ከኢትዮጵያ ቤተ ክርስቲያን ብዙ ተጠቅሟል፣ ብዙ አርጓልና ብዙዎች ደግሞ ወገኖች ሆይ በዚህ በረከት ውስጥ ናቸውና እነዚህ ሰዎችን ማገልገል መርዳት በሚለው እኔ ወስጀዋለሁ። ሌሎቻችሁ በተለያየ መንገድ መንፈስ ቅዱስ በሚያካፍላችሁ ልታዩት ትችላላችሁ። ወንጌልን እንደ መስታወት በራሴ ሕይወት ላይ ካላየሁት በማን ላይ ማየት እችላለሁ? ባለፈው ስናገር ስለ ሚዳቋ፣ ስለ ጥንቸል፣ ስለ ዚብራ እንደዚህ የመሳሰሉ ሰዎች አይደለም እዚህ ቦታ ላይ እየተነጋገርን ያለ ነው። ስለ ትውልዳችን፣ ስለ ሰፈራችን፣ ስለ ሀገራችን፣ ስለ ራሳችን ጉዳይ ነው መጀመሪያ ማየት ያለብን። ስለዚህ ወገኖች ሆይ እነዚህ የመሳሰሉ አገልግሎቶች ለሰጡ አባቶች ትልቅ እውቅና በመስጠት እንደዚሁ ደግሞ አገልግሎታችንን ብናደርግ በጣም ደስ የሚል ጉዳይ ነው የሚል ሐሳብ ያለፈውም ተናግረናል። እዚሁ ላይ እንደገና ደግሜ መናገሩ በጣም አስፈላጊ ነው ብዬ አስባለሁ። ስለዚህ ወንድሞቼና እህቶቼ ሀገራችን ላይ ያሉ ድንቅ የሆኑ አገልጋዮች ስም መጥራት አያስፈልግም። በእኛ platform ራሱ ብዙ ገብተዋል። እንደነዛ የመሳሰሉ ወንድሞችና እህቶች ፍሬ ያፈሩ አገልግሎቶች በፋይናንስም መረዳት እጅግ አስፈላጊና መሰረታዊ ነው። መንፈስ ቅዱስ ዛሬ ለእኔና ለእናንተ የሚነግረን ይሄንን የመሰለ ጉዳይ ነው። ድንቅ የሆነ ስራ የሰሩ ቤተክርስቲያናት፣ 10,000 ቤተክርስቲያን የመሰረቱ፣ 8,000 የመሰረቱ፣ 4,000፣ 3,000 የመሰረቱ፣ በየገጠሩ በየጋጡና በየጎጡ የሚያገለግሉ አገልጋዮች፣ እንደነዛ የመሳሰሉ አገልጋዮች ዛሬ እኛ ብናገለግላቸው ትልቅ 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 በረከት ሊሆንልን ይችላል ብዬ አስባለሁ። በመሰረቱ እዚህ ያሉ አብያተ ክርስቲያናት መሪዎች፣ ተቋሞች እንደነዚህ የመሳሰሉት ሰዎች መጥተው መንፈሳዊ ትምህርቶችን፣ ስልጠናዎችን፣ እይታዎችን ቢያደርጉ ትልቅ ትልቅ በረከት ይሆናል። I know ይሄ ጉዳይ በተደጋጋሚ ድሮ ጀምሮ አካፍየዋለሁ። አንዳንዶች ደስ አላላቸውም፣ ግን ቢሆንም እውነት ስለሆነ ይሰበካል፣ እናስተምራለን። ጌታ የተባረከ የተመሰገነ ይሁን። በአዲስ ኪዳን ወገኖች ሆይ ትልቁ ትልቁ ጉዳይ ዓለም ሁሉ እንዲድን ነው የሚል ቃል አለ። በአዲስ ኪዳን ትልቁ የመዳን ኃላፊነት አለብን። ክርስቲያኖች የኢየሱስ ክርስቶስ በረከት አለን ስንል፣ ያ በአለቅነትና በስልጣን ራስ የሆነው ጌታችን ኢየሱስ ክርስቶስ ተሞልተናል ስንል ኃላፊነት ተሰጥቶን ነው። ያንን ክብር፣ ያንን ቅባት፣ ያንን ጸጋ፣ ያንን መገኘት ይዘን ለዓለም ሁሉ መሄድ ይገባናል። ዓይናችሁን አንስታችሁ አለ እና ይሄ ዓይን ማንሳት ወገኖች ሆይ ወደ መከሩ እንዲሆን ያስፈልጋል። አገልጋዮች፣ ምዕመናኖች፣ የተለያዩ ወገኖች በጣም ማወቅ የሚገባን ነገር ብዙ የሚሰሩ ስራዎች በሰፈራችን፣ በከተማችን፣ በመንደራችን፣ በትውልዳችን እንዳለ ማወቅ ነው። ብዙ ጊዜ ወደ መከሩ ዓይናችን ስለማይታይ በራሳችን ዙሪያ ላይ ስለምንሄድ በጣም እንቸገራለን። ብዙ ግጭቶች የሚመጡበት ምክንያት ይሄ ነው። የክርስቶስን በረከት ከማካፈል ይልቅ ብዙ አገልጋዮችን መያዝ፣ በተለያየ የ character assassination መያዝ፣ እነዚህ የመሳሰሉ ጉዳዮች ይገኛሉ። አንድ ጊዜ ከጥቂት ዓመታት በፊት፣ ጥቂት እለዋለሁ፣ እግዚአብሔር አንድ ትልቅ መከር አሳየኝ። ትልቅ መከር ብዙ ጊዜ ተናግሬዋለሁ፣ በምስክርነታችንም አስቀምጫለሁ። በዛ መከር ውስጥ የሚገርመኝ ነገር ያ ስንዴ ከመቅስፈት ሰው ሲሆን፣ አንዳንድ ጊዜ ደግሞ ተመልሶ ስንዴ ሲሆን አያለሁ። በዛ ውስጥ ያለው የእግዚአብሔር መልአክ ቆሞ አየው እና ብዙ ሰዎች ብዙ ዕቃቸውን ተሸክመው ወደ ትልቅ ተራራ ቦታ ላይ ሲወጡ እኔም እዛ ቦታ ላይ ሆኜ ስገኝ አየው። ያ ራእይ ውስጥ የገባ ልቤ ሰፋ፣ አስገረመኝ። የሚገርም ነገር ነው። ራእይ እግዚአብሔር ያሳያል። ከዛም በኋላ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 26 እስከ 31 ያለውን ሐሳብ ሳጠና ሳካፍላቸው ተመለከትኩ።
ይሄ የምናገረው የዛሬ 32 ዓመት በፊት የሆነ ጉዳይ ነው። ይህ አገልግሎት አሁንም ቢሆን በዚህ ጉዳይ ላይ የጸና አቋም ይዞ እየሰራ ይገኛል። ክርስቶስ ኢየሱስ ጽድቃችን እንደሆነ፣ ክርስቶስ ኢየሱስ ቤዛነታችን እንደሆነ፣ ክርስቶስ ኢየሱስ ጥበባችን እንደሆነ፣ ክርስቶስ ሁሉ በሁሉ እንደሆነ፣ የኔና የናንተ እነሆ የምንመካበት ነገር ቢኖር ክርስቶስ ኢየሱስ እሱ ብቻ እንደሆነ ለዓለም ሁሉ ወንጌልን ይዘን መሄድ ይገባናል። የእግዚአብሔር ስም የተባረከ ይሁን። ከዛም በኋላ ብዙ መልእክቶች መጡ። የተለያዩ መልእክቶች በተለያየ ጊዜ ይህንን confirm የሚያደርጉ መልእክቶች መጡ። ክብር ለእግዚአብሔር ይሁን። ሩቅ ሳልሄድ ቅዳሜ ቀን ወንድማችን አንድ ቦታ ለቅዳሜ ጠዋት ጸሎት ላይ እግዚአብሔር ልገናኘው በማልችል ሰው፣ ፈጽሞ ታሪኩንና ራእዩን በማያውቅ ሰው አብረን በተቀመጥንበት ጊዜ መንፈስ ቅዱስ ከጥቂት ከ3 ከ4 ቀን በፊት አስገራሚ የሆነ መልእክት መጣ። የእግዚአብሔር ስም የተባረከ የተመሰገነ ይሁን። አያችሁ፣ እግዚአብሔር ወገኖች ሆይ የሚፈልገው እኔና እናንተ እርስ በርሳችን እዚህ ካሉት ጉዳዮች፣ ውስብስብ ጉዳዮች ላይ ወጣ ብለን ዓይናችንን ወደ መከሩ በማየት፣ የእግዚአብሔር ስራ ያለውን በማየት እጅ ለእጅ ተያይዘን መስራት ይኖርብናል። ይሄ ወገኖች ሆይ ያስፈላጊ ጉዳይ ነው። ብዙ ጊዜ ሰዎች ቆሰልኩ፣ እረፍት ያስፈልገኛል፣ እንደዚህ እንደዚህ የሚባሉ ጉዳዮች ይነሳሉ። በቤተ ክርስቲያን burnout የሚባል ጉዳይ አለ። አንብቤዋለሁ። ብዙ ባንልም በዛ ጉዳይ ላይ ጥቂት የሆኑ topic ኦች ይዘን መጽሐፋችን ላይ አስቀምጠነዋል። አሜሪካን ሀገር ለምሳሌ ብዙ ቤተ ክርስቲያናት burnout ሆነዋል። ለምንድን ነው burnout የሆኑበት ምክንያት ስንል አይናቸው ወገኖች ሆይ ወደ መከሩ፣ ወደ ክርስቶስ ኢየሱስ፣ ወደ ወንጌሉ፣ ወደ ኃይሉ ከመሆን ይልቅ በተለያዩ ጉዳዮች ላይ እዚህ ውስብስብ ውስጥ ገብተው አላስፈላጊ የሆኑ ሸክሞችን ሲሸከሙ ነው። መጽሐፍ ቅዱሳችን ዮሐንስ ዕብራውያን ላይ እንደሚናገረው ምዕራፍ 12 ላይ ቶሎ የሚከበንን ብሎ ይናገራል። ቶሎ የሚከበንን። ያ ብቻ አይደለም። ሐዋርያው ጴጥሮስ ወገባችሁን ታጠቁ የሚል ቃል አለው። ወገባችሁን በእግዚአብሔር ቃል ታጥቃችሁ፣ በእውነት ላይ ታጥቃችሁ ሂዱ፣ ቀጥሉ የሚል ቃል አለው። ከጥቂት 3 ዓመት 4 ዓመት በፊት የክብር ደመና ፓስተር ፋሲል እንደው እዚሁ ጋር ስለመጣልኝ ነው እና እኛ ስብሰባ እኛ ፕሮግራም ላይ ጸለየ ጸለየ፣ አላውቀኝም አላውቀውም እና እግዚአብሔር ይህንን ትጥቅ አስታጥቆሃል፣ ትጥቅ የእግዚአብሔር ቃል እነሆ ታጥቀሃል። ስለዚህ ይሄንን ሊያስፈታ የሚፈልግ ጉዳይ አለ። ይሄንን ቃል ይህንን የእግዚአብሔር መልእክት ችግር አለ፣ እግዚአብሔር ግን አጸናሃለው ይላል አለኝ። ስለዚህ ወገኖች ሆይ ምን ይላል? ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ስለተጻፈ እነሆ ለሰው ፊት ሳያዳላ ለእያንዳንዱ ላይ እንደ ስራው ለሚፈርድበት አባ ብላችሁ በምትጠሩ በእንግድነት ዘመናችሁ በፍርሃት ኑሩ። ስለዚህ የልቦናችሁን ወገብ ታጥቃችሁ በመጠን ኑሯችሁ ኢየሱስ ክርስቶስ ሲገለጽ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ ይላል። ክርስቲያን በተስፋ መመላለስ አለበት። የክርስቶስን ባለጠግነት ከተሸከመ በኋላ ይሄንን ክብር የአለቅነትና የስልጣናት ራስ የሆነውን ያንን ክብር ከተሸከመ በኋላ በተስፋ መኖር ካልቻለ፣ በነገሮች ወገኖች ወይ ተሳስሮ የሚኖር ከሆነ፣ በመጠን መኖር የማይችል ከሆነ ችግር አለ ማለት ነው። በእኔ ትናንትና ከአንድ ወንድም ጋር ጊዜ ወስደን ነበረ። በጣም rarely ነው ይህን የማደርገው እና ጠየቀኝ። ክብር ለእግዚአብሔር ይሁን። እንዴት ነው በሰሜን አሜሪካ ተቀምጠህ በብዙ ፈተናዎች ውስጥ ወደዚህ አይነት አገልግሎት እንድትገባ ያደረገህ ብሎ ጠየቀኝ። ቁጭ ብለን ለጥቂት ሰዓት ለአንድ ሰዓት የሚያክል ጊዜ የምክክር ጊዜ ነበረን። የሰጠሁት መልስ ምንድን ነው? ይህንን የእግዚአብሔር ቃል መንፈሱ ከህይወትህ ላይ እንዳይወሰድ በጥንቃቄ at any cost ይሄንን መውሰድ አለብህ። ምናልባት ብዙ ነገሮችን lose ልናደርግ እንችላለን። ነገር ግን የልቦና አይኖቻችን ከታወረ፣ አይናችን ከጠፋ፣ መንፈሳዊ ህልውና የሚለው መድረቅ በሕይወታችን ውስጥ ካለ ኪሳራ ነው። ማናችንም ወንድሞች ሆይ በየቤታችን እነዚህ ፈተናዎች ይመጣሉ። ነገር ግን በጥንቃቄ ልናውቀው የሚገባው ጉዳይ የልቦና አይኖቻችን እንዳይጠፋ ነው። ብዙ አገልጋዮች በዚህ ጉዳይ ላይ እንዲህ አይነት እንዲህ አይነት እንዲህ አይነት ጊዜ ያስፈልገኛል ብለው ይናገራሉ። አዲስ የዳኑ ሰዎች በቤተ ክርስቲያን ቢበዙ ኖሮ፣ የእግዚአብሔር ስራ እየበዛ ቢመጣ ኖሮ፣ ቤተ ክርስቲያን ውስጥ ሐሜትና የተለያዩ ጉዳዮች፣ ዝባዝንኪዎች፣ ነገሮች ባይኖሩ፣ ለስራ የተዘጋጀ ሰራዊት ወገኖች ሆይ የምናፈራ ከሆነ ለምንድን ነው እንደዚህ አይነት burnout በሕይወታችን የሚመጣ ብለን መጠየቅ አስፈላጊ ነው። ስለዚህ ወገኖች ሆይ፣ ስለዚህ እነሆ ኃይል የሚሰጠን፣ ጉልበት የሚሰጠን ነገሮች ላይ መስራት አለብን። የክርስቶስ ስጦታ ወገኖች ሆይ እግዚአብሔር እንደሚነግረን ኢየሱስ ክርስቶስ ራሱ ነው። ስጦታ አድርጎ የሰጠን እግዚአብሔር ራሱ ነው። ሊቀ ካህናችን ሆኖ የቀረበ፣ ወደ ቅድስተ ቅዱሳን ገብተን ከእሱ ጋር በየዕለቱ መነጋገር የምንችል፣ በክብሩ ውስጥ መጥለቅለቅ የምንችል ሰዎች ነን። የክርስቶስ ስጦታ ደግሞ ወገኖች ሆይ ሕዝቡ ነው። ክርስቶስ አዲስ ፍጥረት ያደረጋቸው ሕዝቡ ነው። የክርስቶስ ስጦታ ደግሞ ሕዝቡ በክርስቶስ ልክ እንዲያድግ መደረጉ ነው። ኤፌሶን ላይ በስፋት ይናገረዋል። ያንን ሐሳብ እዚህ ቦታ ላይ መግባት አያስፈልገንም። ሆኖም ግን ወገኖች ሆይ ትልቅ ስጦታ እግዚአብሔር ሰጥቶናል። የሰጠኸኝን ክብር እንደዚሁ ሰጥቻቸዋለሁ የሚል ቃል አለ። እንግዲያውስ ወንድሞቼና እህቶቼ ለምን በሕይወታችን ላይ ዛለን? ያ ወንድም ትናንትና አንድ ጥቅስ፣ የምወዳትን ጥቅስ ነገረኝ። ኤፍሬም እንዳልተገላበጠ ቂጣ ነው፣ እንግዶች ግልቦትን በሉት፣ እርሱም አላወቀ። ኃይል፣ ጉልበት ወገኖች ሆይ ጠዋትና ማታ ከእግዚአብሔር መሞላት ይቻላል። ኃይልና ጉልበት ከእግዚአብሔር መሞላት ይቻላል። አንዳንድ አገልጋዮች ገና በጥቂቱ ምንም ነገር ላይ እፍ ሳይሉ ደከመን ይላሉ። የሚገርም ጉዳይ ነው። እንደነ ጃን ወስሌ የመሳሰሉ ሰዎች 40,000 ስብከቶችን ሰብከዋል። 40,000 በላይ ደግሞ ወገኖች ሆይ ትምህርቶችን አካፍለዋል። በርካታ መጽሐፍቶችን ጽፈዋል። ምን ይባል በርካታ የሆኑ ቤተ ክርስቲያኖችን ከፍተዋል። ስፐርጀን ምን ሩቅ አትሄዱ፣ ቢሊ ግራሃም በዕድሜያቸው መጨረሻ ድረስ። እንዲያው አንዳንድ ጊዜ ሰዎችን በክፉ እናነሳለን፣ ጥሩ ጥሩ quality ያቸውን አናይም እንጂ እንደነ ቤኒ ሂን የመሳሰሉ ሰዎች እኔ vacation እንኳን ሄጄ አላውቅም ማለት ምን ማለት እንደሆነ ቦንኬ፣ ሮናልድ ቦንኬ 85 82 ዓመት ድረስ ወገኖች ሆይ በሚዲያ መድረክ ላይ ሲያቆም ወገኖች ሆይ ቤት ውስጥ ቁጭ ብሎ እንደዚህ ቁጭ ብሎ በሚዲያ ያገለግል ነበር። ይሄ ሰው እስኪሞት ድረስ ህመም ወገኖች ሆይ አስቸግሮት መናገር እስከማይችል ድረስ እስከዛ ድረስ ወንጌልን ወንድሞቼና እህቶቼ ይሰብክ ነበረ። ስራ ፈት አልነበረም። ስለዚህ ወንድሞቼና እህቶቼ ታዲያ ምን እናድርግ? በጣም በጣም ልንጠነቀቅ የሚገቡ ጉዳዮች መናገር ያስፈልገኛል። መጀመሪያ ወንድሞቼና እህቶቼ ክርስቶስ ኢየሱስ በራችን ላይ እንዳለ ማወቅ ይኖርብናል። እነሆ በደጅ ቆሜ አንኳኳለሁ ሲል ወደ ሌላ ደጅ መሄድ የለብንም። በእኛ አገልግሎት እኔም የማምነው ሌሎችም ቅዱሳን አባቶች የሚያምኑና እንዳስተማሩን እንደመከሩን ሁሉ ወገኖች ሆይ ከራሳችን ከሰፈራችን ከመንደራችን እንጀምር። ብዙ ሰዎች ምን ይላሉ? ለምንድን ነው በከተማ በሰፈር አካባቢ ያለውን ነገር ታነሳለህ እንዴ? መጽሐፍ ቅዱሳችን እኮ በደጅህ ቆሜ ነው የሚለው።
ደጃችን ያለውን ጉዳይ፣ ኢየሱስ ክርስቶስ በደጃችን ያጋጠመውን፣ በሰፈራችን፣ በመንደራችን፣ በቤተ ክርስቲያናችን ያጋጠመውን ጉዳይ ሳናውቅ የዲያስፖራው አካል እዚህ እርቅና ሰላም ሳያደርግ በኢትዮጵያ ሄዶ እርቅና ሰላም ማድረግ ይችላልን? የራሷ አሮባት የሰው ታማስላለች እንዳይሆን እሰጋለሁ። ስለዚህ ወገኖች ሆይ በደጃችን ምንድን ነው እየሆነ ያለው ብለን መጠየቅ አለብን። ይሄ ወገኖች ሆይ ሊፈወስ ይገባል። ስለዚህ ወገኖች ሆይ የኛ ልብ መነሳሳት አለበት። Excitement፣ passionate የመሆን፣ የእግዚአብሔርን ስራ አብሮ የመስራት ጉዳይ በእኛ በሰፈራችን በመንደራችን ሊሆን ይገባል። ብዙ ጊዜ ከዚሁ ጋር አብሬ ልናገረው የምፈልገው አንዳንድ ትላልቅ የሆኑ አገልጋዮች ወደኛ አገልግሎት መጥተው በቤተ ክርስቲያን ጉዳይ፣ በተቋም ጉዳይ፣ በህብረተሰቡ ጉዳይ ስንነጋገር እንዲህ ይሄ ሰዎች ሌላ ነገር የላቸውምን? ይሄንን ነገር ብቻ ነው እንዴ የሚያነሱት ብለው ሊጠይቁ ይችላሉ። እርግጥ ነው ያቀረብናቸው ሰዎች 10 መጽሐፍ የጻፉ፣ 20 መጽሐፍ የጻፉ፣ በርካታ የተቋም መሪዎች፣ አገልጋዮች ናቸው። ትክክል ነው። እነዚህ ሰዎች መጽሐፋቸውን ብቻ ከፍተው፣ አንዱን መጽሐፋቸውን ከፍተው 3 ዓመት ማስተማር የሚችሉ ወንድሞችና እህቶች ናቸው። ትክክል ነው። ለመናገር እፈልጋለሁ ይህንን ቃል ስናገር። እነዚህ ሰዎች ግን ችግር አለ። የክርስቶስ ባርኮት እንዲመጣ አዳማዊ የሆኑ ባህሪዎቻችንን፣ መዋቅሮቻችንን፣ አሰራሮቻችንን እንፈትሽ። እነዚህ ጉዳዮች ካልተደረጉ፣ እንቅፋቱ ወገኖች ሆይ ካልተወገደ እነሆ ችግር ነው የሚሆነው። ዝም ብለን ብንሰባሰብ፣ ዝም ብለን ብናጨበጭብ መፍትሄ ሊያመጡ አይችሉም የሚል ድምፅ ነው ያሰሙት። በእኛ አገልግሎት 800 ፕሮግራሞች ተደርገዋል። እነዛ ፕሮግራሞች ወንድሞቼ ብዙዎቹ በዚህ ዙሪያ ላይ ነው የተናገሩት። እከሌ እከሌ ብዬ ስም መጥራት አያስፈልገኝም፣ ታውቋቸዋላችሁ። ድንቅ ሰዎች ናቸው። እኔ በግሌ 20 መጽሐፍ አካባቢ ጽፈናል በእግዚአብሔር ምሕረትና ቸርነት። እነዚህ መጽሐፍቶች ማስተማር ይቻላል። በተቻለን አቅም እያደረግን ነው ያለነው፣ ብዙም ባይሆን። ነገር ግን አንገብጋቢ ጉዳዮች አሉ። እነዚህ አንገብጋቢ ቀዳዳዎች ማመላከት ይኖርብናል። ስለዚህ መልእክቶቻችን ምናልባት ቢጎረብጥም ለሕዝባችንና ለትውልዳችን ጭንቀት፣ ከባድ ሐዘን ጳውሎስ እንዳለው ስላለብን ነው። ያየነውን አይተናል። ብዙዎች ወገኖች ሆይ ተከፋፍለው ቤተ ክርስቲያናት ብዙዎች በብዙ ግጭቶች እያሉ ይገኛሉ። ለምን አነሳ character assassination ትላላችሁ? ምናልባት በጣም ትልቅ ወገኖች ሆይ የጠላት መሳሪያ ትውልዱን ወገኖች ሆይ እያመሰ ያለ ችግር ስለሆነ ነው። ለምን አነሳ dominion theology በእኛ ፕሮግራም ላይ፣ በዚህ ፕሮግራም ምን ይጠቅማል ልትሉ ትችላላችሁ። ትውልድን ወገኖች ሆይ አበላሽቷል። ሀገር በአጠቃላይ የሚባለውን አውሮፓና አሜሪካ ቤተ ክርስቲያናትን ወገኖች ሆይ እንደማይሆኑ አሽመድምዶ አስቀምጠዋል። የክርስቶስ የክብሩ ባለጠግነት ለሕዝብ እንዳያድግ ያደረገ ትልቅ ችግር ነው። ስለዚህ ወንድሞቼና እህቶቼ ለምን ብዙ ጊዜ ወደ ዲያስፖራው ታዘነብላለህ የሚሉም ሀሳብ ተነስተዋል። እህቴ መስከረም የዘመረችውን መዝሙር post አድርጌዋለሁ። ለምንድን ነው የምንኖረው? እስትንፋሳችን የሚቀጥለው ዘመን ሲጨመር በዕድሜያችን ላይ ግን እኮ ስኬት ይህ አይደለም እያለች እህቴ መስከረም ዘማሪዋ ስትነግረን ነበረ። መልሱ ምንድን ነው አለች እዛ ላይ፣ ለሰራን ጌታ እንድንሰራ አይደለምን የሚል በጉብዝና ዘመን በኋላ በዕድሜ መጨረሻ እንዳትጸጸት የሚል ቃል አለ።
ትክክል ነው። ወንድሞቼና እህቶቼ፣ አንድ ወንድም አለ እዚህ ላይ ኤሚል ሎሚ የሚል ወንድም፣ እንጸልይለታለን። አሁን ይህችን ፕሮግራም hold አድርጌ በጌታ በኢየሱስ ክርስቶስ ስም ይህንን ወንድም በኢየሱስ ስም ለአንተ አሳልፌ እሰጣለሁ። ጌታ እግዚአብሔር አባት ሆይ፣ ይህንን ወንድም በእቅፍህ ታስቀምጠው ዘንድ፣ ሰላምህ በኢየሱስ ክርስቶስ ስም በእሱ ላይ ይሆን ዘንድ እጸልያለሁ። እግዚአብሔር አባት ሆይ፣ አንተ እንደምትወደው፣ አንተ ራእይ እንዳለህ፣ አንተ ጌታ እግዚአብሔር ሆይ እቅድ እንዳለህ፣ ይህንን ወንድም በኢየሱስ ክርስቶስ ስም ነፃ ይሆን ዘንድ እጸልያለሁ። በኢየሱስ ክርስቶስ ስም ለልቡ ለመንፈሱ ትናገር ዘንድ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ራሱን ከሚያጠፋበት ነገር እንዲቆጠብ፣ ነገር ግን ጌታ እግዚአብሔር ሆይ ረጅም ዕድሜ እንደምትሰጠው፣ ዘመኑን ሁሉ ጌታ እግዚአብሔር አባት ሆይ ለሱ ያለ እቅድ ሰፊ እንደሆነ ታሳየው ዘንድ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ጸለይን። በጌታ በኢየሱስ ክርስቶስ ስም የጠላትን የአጋንንትን አሰራር በጌታ በኢየሱስ ክርስቶስ ስም ከሱ ሕይወት ላይ ይነሳ ዘንድ አሁን እጸልያለሁ። ከወንድሞቼ ጋር ተባብሬ የዚህን ሰው ነፍስ፣ የዚህን ሰው መንፈስ በጌታ በኢየሱስ ክርስቶስ ስም ለአንተ አስረክባለሁ። አንተ ወንድሜ እጸልይልሃለሁ። ይህንን ጸሎት ከኛ ጋር አብረህ እንድትጸልይ እጸልያለሁ። ጌታችን ኢየሱስ ሆይ፣ ለእኔ እንደ ሞትክልኝ አምናለሁ። በኢየሱስ ክርስቶስ ደም እነሆ መዳን እንዳለ አምናለሁ። ሕይወቴን ለአንተ እሰጣለሁ። እግዚአብሔር አባት ሆይ፣ ልጅህ ኢየሱስ ክርስቶስን ስጦታ እንዳደረክልኝ አምናለሁ። ኃጢአቴን በደሌን ሁሉ ይቅር በል። እነሆ የጨለመውን ነገር ከሕይወቴ ላይ አንሳ። አዲስ ምዕራፍ ስጠኝ። እነሆ በጌታ በኢየሱስ ክርስቶስ ስም ላንተ ራሴን አሳልፌ እሰጣለሁ። ልጅህ እንደሞተ፣ እንደተነሳ፣ እነሆ በአንተ ፊት እንደተቀመጠ አምናለሁ። ይህንን ጸሎት ከጸለይክ በኋላ መጨረሻ ስንጨርስ እናገኘሃለን። እግዚአብሔር ከአንተ ጋር ይሆናል። ጠብቀን። ጌታ የተባረከ የተመሰገነ ይሁን። ጨንቆኛል ብሎ የወንድማችን ነው። ሸክም ያላቸው ወንድሞችና እህቶችን ልናገለግላቸው ነው የተጠራነው። በዚህ አገልግሎት ክብር ለእግዚአብሔር ይሁን። ብዙ ሰዎች እንደዚህ አይነት መልእክት አቅርበውልን ብዙ ሰዎች ከጭንቀታቸው ከችግራቸው የዳኑ አሉ። ብዙ ኢሜሎች ደርሰውናል። በርካታ ኢሜሎች አሉ በ folder አስቀምጠን። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ የተመሰገነ ይሁን። በዘመን መጨረሻ የመኖራችን ምክንያት ጌታ ኢየሱስ ክርስቶስ ነው። ብር አይደለም፣ ወርቅ አይደለም፣ የተለያዩ ጉዳዮችም አይደሉም። ወንድሞቼና እህቶቼ ግድ የላችሁም። ከኢየሱስ ክርስቶስ ጋር አብሮ መጣበቅ ትልቅ ነገር ነው። እንደዚህ ወንድም የተጨነቃችሁ፣ እንደዚህ ወንድም ያዘናችሁ፣ እንደዚህ ወንድሞቼና እህቶቼ ካላችሁ ኢየሱስ ክርስቶስ ያጽናናል። ማጽናናት ብቻ አይደለም፣ አዲስ ፍጥረት ያደርጋል። ያ ብቻ አይደለም፣ በጸጋ ላይ ጸጋን ያጎናጽፋል። የሰላም አምላክ ያደርጋችሁ፣ የሰላም ልጆች ያደርጋችኋል። የመኖርህ ትርጉም ወንድሜ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። የህይወት ምስክርነቴን ብትሰማ ትደነቃለህ። በጣም ራሴን ላጠፋ ብዙ ጊዜ የፈጀ፣ የቁስል አልኮሆል እንኳን የምጠጣ ወንድምህ ነበርኩ። የምበላው ያጣው፣ የተቸገርኩ፣ ብዙ መከራዎችን በበረሃ ያሳለፍኩ፣ በየቤቱ ገብቼ የማንኳኳ፣ እንጀራ ስጡኝ ብዬ የምጠይቅ ሰው ነበርኩ። በዚህ ጉዳይ ወንድሞቼና እህቶቼ አላፍርበትም። እንደዛ ያለ ሰው እግዚአብሔር ወንድሜና ወንድሜ ሆይ ለዚህ ክብር አበቃኝ፣ ለዚህ ክብር አበቃኝ። ስለዚህ ወንድሞቼና እህቶቼ በቤተ ክርስቲያን በዚህ ባለንበት ህይወት ውስጥ ሕይወታችንን እንዳይቆጨን ለወንድሞች የምንደርስ እንድንሆን። ዶክተር ሳምሶን በጣም የምወደው ሰው ጠየቅኩት። በዕድሜ ዘመናችሁ እንዳይቆጫችሁ አለ። እንዳላችሁ የተማራችሁ ፕሮፌሰሮች፣ ሳይንቲስቶች፣ ዶክተሮች፣ ልሂቃኖች፣ ገንዘብ ያላችሁ ነጋዴዎች፣ የግል መስሪያ ቤት የምትሰሩ፣ የመንግስት መስሪያ ቤት የምትሰሩ፣ ስለዚህ ወንድሞቼና እህቶቼ እንደነዚህ የመሳሰላችሁ በእውነት ነው የምላችሁ፣ እድሜያችሁ እንዳይቆጫችሁ ወደ ክርስቶስ ኢየሱስ ባለጠግነት ውስጥ ግቡ። የክርስቶስ ኢየሱስ ባለጠግነት እድሜያችንን ያሰፋል። ዛሬ የክርስቶስ ባርኮት በትውልዱ መካከል ለምን አልሄደም ብለን እንጠይቃለን። በይበልጥ በዲያስፖራ ያላችሁ ወንድሞች አተኩራለሁ ብዬ እናገራለሁ። እናንተ ወንድሞቼና እህቶቼ ምን እናድርግ? ብዙ አይደለም የሚያስፈልገው፣ ጥቂት ነው። ኑሮዬ ይበቃኛል። የክርስቶስ ኢየሱስን ወንጌል ማገልገል አለብኝ። መከር የሚባል ጉዳይ አለ። ነፍሳት አሉ፣ ብዙ መደረስ ያለባቸው፣ የተጨነቁ፣ ያዘኑ። እናንተ የተጨነቃችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ ያለውን መልእክት ይዘን መሄድ አለብን። የእኔና የእናንተ ወገኖች ሆይ ስራ ይሄ መሆን አለበት። አለበለዚያ ወገኖች ሆይ እርስ በርሳችን እየተበላላን፣ ቅድም ወንድሜ ቤተ ክርስቲያን ባለቤት አላት ብሎ ወንድሜ ይርዳው ይናገር ነበረ። ይችን ተናግሬ መቼም እጨራርሳለሁ። ለግል መጠቀሚያ ያደረጉ፣ ችግሩ የግል ጉዳይ ነው። ወንድሜ ተረፈ፣ ፓስተር ተረፈ እንደተናገረው የዘመኑ ጎልያድ፣ ምናልባት ይህንን የዘመኑ ጎልያድ እኔ እና እናንተ ላንመታው እንችል ይሆናል። ተባብረን ግን በትውልዱ ላይ የተቀመጠ ሲስተሞች፣ አሰራሮች፣ አልፎ በቤተ ክርስቲያን ውስጥ ያሉ አሰራሮች፣ በተቋም ውስጥ ያሉ አሰራሮችን ግን እኔና እናንተ እንደ አካል ሆነን ልንገረስሰው እንችላለን። አንድ ሰው ብቻውን የሚሰራው አይደለም። ብዙ ቤተ ክርስቲያኖች ወገኖች ሆይ በዚህ ታምሰዋል። አሁን አሁን ከሚኖረው አማኝ ይልቅ 3/4ኛው ቤተ ክርስቲያን እየሆነ ነው። ምን ማለት እንደሆነ ታውቃላችሁ? በአንድ ከተማ ውስጥ 100 ሰው ቢኖር 75 ቸርቾች እንዳይሆኑ እፈራለሁ ማለት ነው። ስለዚህ ወንድሞቼና እህቶቼ ለግል ገንዘብ ለራሳችን ከምንሮጥ ለትውልድ ለሕዝብ መሮጥ እጅግ አስፈላጊ ነው። የቆሰልነው የምናቆስለው የተለያዩ ጉዳዮች የምናደርገው የክርስቶስ ባለጠግነት ወገኖች ሆይ አዳማዊ የሆነው ባህሪ ስላነቀው፣ ለዚህ ዓለም ባለጠግነትና ምኞት ስለተያዝን፣ ይህንን ደግሞ በመዋቅራችን ውስጥ አድርገነዋል። ፍቅር ካለንማ ሁሉም ነገር ለክርስቶስ ኢየሱስ እንል ነበር። መኃልየ ምዕራፍ 8 ላይ ይቺ ሴት አስገራሚ ቃል ትናገራለች። አቤት ያለችው ሰው ስለ ፍቅር ያለውን ንብረት ሁሉ ምኑን ሁሉ ይጥላል አለች። ስለ ኢየሱስ ማለቷ ነው። ስለ ውዷ ማለቷ ነው። ዛሬ እኮ ይሄ የኔ ይገባኛል ብለን የምንከራከርበት ዘመን ነው ያለ ነው። ሰዎች ቤተ ክርስቲያን ሲሄዱ በፖሊስ የሚባረሩበት ዘመን ነው ያለ ነው። ኧረ ስንት ጉዳይ አለ፣ ስንት ችግር አለ። የቤተ ክርስቲያን መሪዎች፣ ፓስተሮች፣ አገልጋዮች፣ ሐዋርያት፣ ነቢያቶች passionate ስላልሆኑ፣ በራሳቸው ጉዳይ ብዙዎቹ ስለተጠመዱ፣ እንዲሁ ይቅር ይበለኝ እንጂ እያንዳንዱን ፓስተር እስቲ ባክህን አሜሪካና አውሮፓ ያሉትን፣ ካናዳ ያሉትን ሁሉንም መቼም እባክህን እስቲ እንዲያው አኗኗርህ እንዴት ነው ብላችሁ ጠይቁት። አይ ሁሉም የሚለው ለክርስቶስ እየኖርኩ ነው ነው የሚለው። ብዙ ግን አይደለም። ቢሆንማ የሁሉ ግጭቶች፣ የሁሉ ክፋቶች፣ የሁሉ የተለያዩ ሴራዎች፣ የተለያዩ ጉዳዮች የክርስቶስን ክብር እንዴት ሸፈነው? መሆን ያለበት ወንድሞቼና እህቶቼ ለክርስቶስ ወንጌል፣ ለክርስቶስ ፍቅር አብረን መሰራት፣ አብረን ማደግ፣ አብረን መሄድ እጅግ አስፈላጊ ነው። የብዙ ቤተ ክርስቲያን መሪዎች እውነቱን ለመነጋገር የ IRS document ህን አሳይ ብትሉት፣ ያንተንም የባለቤትህንም ያለህን በሙሉ አሳይ ብትሉት ችግር ይመጣል። ችግር ይመጣል። ኑሮው ህይወቱ ምን እንደሆነ ይታወቃል። ብዙዎቹ ውጭ ሀገር ድረስ account ከፍተው የሚቀመጡ የሚነግዱ ሰዎች እንዳሉ እናውቃለን። እኔ መቼም በዚህ ጉዳይ ላይ መጽሐፍ ቅዱሳችን የክርስቶስን ባርኮት ለትውልድ ማድረስ ግን የኔና የናንተ ዋና ኃላፊነት ነው። የሚጮሁ፣ የሚያለቅሱ፣ የሚጨነቁ ህዝብ አለ። ያንን ህዝብ ወንድሞቼና እህቶቼ አብረን ልናገለግል ይገባል። Burnout፣ የተለያዩ ጭንቀቶች፣ የተለያዩ ክርክሮች ምናምኖች ወገኖች ሆይ ወደኋላ ዘወር አድርገን ትውልድ እየጠበቀን ነው ያለው። ትውልድ እየጠበቀን ነው ያለው። በሰሜን አሜሪካ ያላችሁ ወንድሞችና እህቶች ተውት። በሰሜን አሜሪካ በዴንቨር ከተማ ያላችሁ ቤተ ክርስቲያናት አብሮ እጅ ለእጅ ተያይዞ መስራት፣ የክርስቶስን ወንጌል ማገልገል እጅግ አስፈላጊ ነው። Character assassination መተው ያለብን ጉዳይ ነው። በሰሜን አሜሪካ ሰዎች አገልጋዮች ወደ ቤተ ክርስቲያናችሁ ይመጣሉ፣ እናንተ አትይዟቸው። ስለዚህ አስተማሪ የሆነው ቤተ ክርስቲያን ይከፍታል። ወንጌላዊ የሆነው ቤተ ክርስቲያን ይከፍታል። ሐዋርያን የሆነው ቤተ ክርስቲያን ይከፍታል። ነቢይ የሆነው ብቻ ቤተ ክርስቲያን ለምን ተብሎ ቢጠየቅ ስርዓትና ሕጋችሁ ካለቅጥ ወገኖች ሆይ ከየት ገባ ከየት ወጣ የሚል አመራር ስላላችሁ በቅርቡ ዴንቨር ከተማ ውስጥ አራት ቤተ ክርስቲያን እንደሚመሰረቱ ሰማሁ፣ አዳመጥኩ። ለምን ይሆናል? እኛ መያዝ ስላልቻልን አይደለ? 60,000 አካባቢ ኢትዮጵያውያን በዴንቨር ከተማ ውስጥ ይኖራሉ። አጠቃላይ እንዲሁ ያሉት ወደ 20 ምናምን church ሆነዋል አሉ። እነዚህ ሁሉ አጠቃላይ ተቀምጦ አንድ ላይ ቢጨመቅ 2000 member የለም። በወር አንድ ሰው ጌታን የሚቀበል አለ ወይ? መንፈስ ቅዱስ የሚሞላ አለ ወይ? እውነት እንነጋገር ከተባለ ማለት ነው። ስለዚህ ችግራችን አይናችንን አንስተን ወደ መከሩ ሳይሆን character assassination ውስጥ ነው ያለነው። ስለዚህ የጨነቀው የተለያየ ጉዳዮች ውስጥ እየገባ እንደ አሸን ይፈላል። ቤተ ክርስቲያናት በአንዳንድ ከተማዎች 50፣ በአንዳንድ ከተማዎች 100፣ በአንዳንድ ከተማዎች 35። ይሄ ወገኖች ሆይ ምንድን ነው? ይሄ የሆነበት ጉዳይ የክርስቶስን ባርኮት የያዙ ወንድሞችና እህቶች አንድ ላይ ቁጭ ብለው ማገልገል አብረው መገልገል ስላልቻሉ ነው። ክርስቶስ ኢየሱስ ወንድሞቼና እህቶቼ ከተለያዩ ሐሜቶች፣ ክፋቶች፣ ከተለያዩ ጉዳዮች ወጥተን ይሄው ይሄ ወንድም ራሴን ላጠፋ ነው እንዳለው ሌሎችም ወገኖች ሆይ መታየት የሚገባቸው በሺዎች በሚሊዮኖች አሉ። እነሱን ለማገልገል ነው መሮጥ የሚገባን። Character assassination, the most evilic, diabolical። የካናዳው ህብረቶች ተናገሩ። አንድ ላይ ቁጭ ብለን ባለንበት ብዙ ጊዜ power struggle እና character assassination ነው ከተማ ውስጥ እንዳንሰራ ለሌሎችም ምሳሌ እንዳንሆን የሚያደርገን። አስወግዱ ወንድሞችና እህቶች አስወግዱ። ትውልድ ይዳን ይለወጥ። ሰዎች በነፃነት በክርስቶስ ያገኙትን ነፃነት ይዘው ያገልግሉ።
አናመቻመችም። እንደነዚህ የመሳሰሉ ወንድሞች ከብዙ ጊዜ ዓመት በፊት፣ ክብር ለእግዚአብሔር ይሁን፣ በጣም ብዙ ሰዎች ወገኖች ወደኛ አካባቢ መጥተዋል። ጌታን የተቀበሉ ሰዎች አሉ። የዳኑ ሰዎች አሉ። የተለወጡ ሰዎች አሉ። መኪና ውስጥ ተቀምጬ የህይወት ምስክርነትን ስንሰማ ወንድሜ ጌታን ተቀብሎ አያውቅም፣ ኃይለኛ ሰው ነበረ፣ ግን ጌታን ተቀበለ። ይሄንን ልነግርህ እፈልጋለሁ ብለው email text ያደረጉ ስንት ሰዎች አሉ። እንደዚህ አይነቱን አገልግሎት ተባበሩ፣ እንስራ። የትኛውንም አገልግሎት፣ የትኛውንም ደቀ መዝሙር በጌታ ስም የሚመጣውን ወንድማችሁን ቢቀር ቢቀር ባርኩት። ልትባርኩ ነው የተጠራችሁት። እኛ ይሄንን አሰራር የምትሉትን አሰራር diabolical ነው የምንለው። እናንተ መንፈሳዊ ነው ብላችሁ ነው የምታስቡት። እኛ dominion theology የሚለውን ቃል ነው የምናስተምረው። በመሰረቱ የመጨረሻ ቃል እዚች ላይ ተናግሬ ልጨርስ። የእኛ አገልግሎት ላይ ይሄ ቃል አለ። ይሄ ቃል እናነባዋለን፣ ሁል ጊዜ ተቀምጧል። The key to experiencing a full and abundant life is for us to be transformed through a spiritual renewal of our minds. Unless our mind is renewed and transformed, the present state of life cannot be changed. As Albert Einstein once said, "No problem can be solved from the same level of consciousness that has created it." ይሄ የኛ ላይ ተቀምጧል። ምን ማለት እንደሆነ ልንገራችሁ። አይገደኝም ዶክተር፣ ፕሮፌሰር፣ የግሪክ scholar፣ የዕብራውያን scholar፣ የችግሩ መንስኤ የሆነው ሰው ራሱ ንስሐ መግባትና መለወጥ አለበት የሚል ነው። ይህ የእኛ motto ነው። መሪዎች ተለወጡ፣ አገልጋዮች ተለወጡ። የችግሩ መንስኤዎች እኔና እናንተ ነን። ትውልድን ያለመድረሳችን ችግር እኔና እናንተው ነን። እናንተ ተለወጡ። Stubborn አትሁኑ። ልባችሁን እልከኛ አታድርጉ ይላል የዕብራዊ ጸሐፊ። የእግዚአብሔርን ድምፅ ስሙ ወንድሞችና እህቶቼ። ንስሐ ያስፈልጋችኋል፣ ያስፈልገኛል። የቤተ ክርስቲያን መዋቅር ነው አሰራር ብላችሁ አትሄዱ። በመሰረቱ ህዝቡም ልንገራችሁ፣ በቤተ ክርስቲያን ያላችሁ ወንድሞች ይሄንን ስለ መሪዎች ስንናገር አንዳንድ የሚኮሰኩሳችሁ ሰዎች ሊኖሩ ይችላሉ። ግን ልንገራችሁ እውነቱን፣ መሪዎቻችሁ ትክክል አይደሉም ሲባሉ እሰየው ብላችሁ እንዲያስተካክሉ አድርጉ። መሪዎቻችሁ እኮ በዓለም ሲዞሩ ማየት ደስ አይላችሁም? ለትውልድ ተጽዕኖ ሲያደርጉ ማየት አትፈልጉም? በ national news ላይ ሲወጡ ስራቸው ሲታይ ደስ አይላችሁም? እንዴት ይሆናል ይሄንን ሁሉ? እሽሩሩ group አለ ፓስተር፣ ስም መጥቀስ አያስፈልገኝም። እሽሩሩ group ቡድን መሆን የለብንም። እንደነ ቢሊ ግራሃም፣ እንደነ ጃን ወስሊ፣ እንደነ ካትሪን ኩልማን የመሳሰሉ፣ ማንን ልጠል ነገር ማአት ሰዎችን መናገር እንችላለን። በ national news ደረጃ የወጡ ሰዎች አሉ። መሪዎቻችሁ እንደዛ እንዲወጡ ተጽዕኖ እንዲፈጥሩ አትፈልጉ? ታዲያ ከዚህ ከመንደርና ከሰፈር ላይ ወጥተው ትውልዱን እንዲያስተካክሉ እነሱም መስተካከል የሚገባቸውን ነገር እንዲያደርጉ እናንተ አስተዋጽኦ አድርጉ። ምክሬ ይሄ ነው። ይሄንን ስል ከፍቅር የተነሳ ነው። ምንም አይደለም። ክብሩን እያጣጠምን እየኖርን ያለ ነው። ደስ ብሎን፣ ጌታ ምስክሬ፣ ምንም አይጨምርልን አይቀንስልን። ብናገለግል ለክርስቶስ አካል ነው። ውስጣችን ረክቶ ጌታን እያመሰገንን እያከበርን በመጠን እየኖርን እንገኛለን። እኔና ቤቴ እግዚአብሔር እናመሰግናለን።
ወደ አንዳንድ ቦታዎች እኮ ስንመጣ፣ ወደ አንዳንድ ቤተ ክርስቲያን ምናምን ስንሄድ እንዲያው የሆነ ነገር የምንፈልግ፣ የሆነ ነገር የምንፈልግ ምናምን መስሎ የሚታያቸው አሉ። ፈጽሞ በመሰረቱ እኔ መድረክም ጠይቄ አላውቅም። ምንም ነገር አድርገን አናውቅም። ፍቅሩን ነው የምንፈልገው። የሚጠማን የክርስቶስ ፍቅር፣ የወንድማማች ፍቅር፣ ትውልድን የማድረስ ፍቅር፣ ህዝቡን የማድረስ ፍቅር፣ ለወንጌል ስራ አብረን የመስራት ፍቅር፣ የበኩላችንን ደግሞ ለማድረግ በእርግጥም እግዚአብሔር ይሰራል፣ ያደርጋል፣ ይለወጣል ጉዳዮች። በከተማዬ፣ በሰፈሬ፣ በመንደሬ የምትኖሩ መሪዎችን ጨምሮ በዲያስፖራ ያላችሁ፣ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ ያላችሁ፣ በአረብ አገር ያላችሁ መሪዎች፣ ሀገራችን ውስጥ ያላችሁ መሪዎች፣ ሁላችንም ተያይዘን ለወንጌል ስራ አብረን መውጣት አለብን። በይበልጥ መሰናክል የሚሆኑ ጸጋን የሚላጩ ጉዳዮች ላይ no መደረግ የለበትም ማለት አለብን። እግዚአብሔር የተባረከ ይሁን። የክርስቶስ ክብር። ወንድሜ ኤሚ church አሉት፣ የገንዘብ ችግር የለኝም ይላል። Text ብናረግህ እንዴት እንደማገኝህ እዚህ ላይ አገኛለሁ። እንጸልይልሃለን። Personally አገኝሃለሁ። እግዚአብሔር ክብር ለእግዚአብሔር ይሁን። እንደናንተ አይነቱ ሰዎችን ደግሞ እግዚአብሔር እረፍት እንዲሰጥ የመጨረሻ ጸሎት እንጸልያለን። ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ስም ይህ የመጨረሻው ዘመን ወንድሞቻችንን እህቶቻችንን እንዴት አድርገን እንድናገለግል፣ ወደ መስኩ ወደ መከሩ እንዴት እንድንገባ አይኖቻችንን ጌታ ሆይ ታበራልን ዘንድ፣ በፍቅር በአንድነት አብረን መስራት ይሆንልን ዘንድ በኢየሱስ ስም እንጸልያለሁ። እግዚአብሔር ሆይ፣ ይህ አገልግሎት በግራም በቀኝም ለነፍሳት ትልቅ አስተዋጽኦ ያድርግ። እግዚአብሔር ሆይ፣ ነፍሳት ወደ መንግስት እንዲመጡ፣ ትውልድ እንዲቀየር፣ እንድትስተካከል ጌታ እግዚአብሔር ሆይ አቅም ጉልበት ትሰጠው ዘንድ እጸልያለሁ። ይህንን ስለምታረግ ስላደረክም ስምህ ይባረክ። የአፈባ አባሎች፣ የአፈባ board member ኦች፣ የአፈባ አገልግሎት ሰጪዎች፣ እንደዚሁ ደግሞ ጌታ ሆይ አብረው የሚሰሩ ወንድሞችና እህቶችን ስላስነሳ እግዚአብሔር ሆይ ምክንያት አድርገህ ይሄንን ጌታ ሆይ ministry ጌታ እግዚአብሔር ሆይ ለክብርህ ትጠቀምበት ዘንድ፣ እኛ ዝቅ እንድንል አንተ ከፍ እንድትል፣ በኢትዮጵያ በገጠር ያሉ፣ በአረብ አገር ያሉ፣ በስደት አገር ያሉ ወንድሞችና እህቶች ጌታ ሆይ እንድንደርስ አቅምና ጉልበት ትሆንልን ዘንድ እጸልያለሁ። ህዝብን የማስታረቅ፣ ትውልድን የማስታረቅ ጌታ ሆይ አቅምና ጉልበት እንድትሰጠን እጸልያለሁ። እግዚአብሔር አባት ሆይ ክብር ሁሉ ለአንተ እንሰጣለን። በሕያው ልጅህ በኢየሱስ ክርስቶስ ስም አሜን። ኤርሚ ሎሚ contact አደርግሃለሁ በ personal Messenger እና እንገናኛለን። እግዚአብሔር ይባርክህ። እግዚአብሔር ያክብራችሁ። የእግዚአብሔር ስም የተባረከ የተመሰገነ ይሁን።